ውድ የጸጋ ቹቹ YouTube ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ይህንን የ soya bean እርጎ በደንብ አድርጌ ያሳያችኋለሁ። ከመጀመሪያ አንስቶ ተከታተሉ። እንዴት ናችሁ? ዛሬ እንግዲህ መጥቻለሁ። ለጸጋ ቹቹ ዩቲዩብ አዲስ የሆናችሁ እንኳን ደህና መጣችሁ። ቤተሰቦቼ እንግዲህ ዛሬ የመጣሁት ላሳያችሁ የምፈልገው የአኩሪ አተር እርጎን እንዴት እንሰራለን የሚለው ነው። የአኩሪ አተር እርጎ እንዴት እንደምንሰራ ከወተቱ ጀምሮ አሳያችኋለሁ። እንግዲህ አብረን እንከታተል፣ ጥቅሙንም በዛውም አብረን እናያለን። ይህንን በማንኛውም ወፍጮ ቤት ወይም ደግሞ ገበያ ላይ ማግኘት ትችላላችሁ። Mini market፣ super market ሊገኝ ይችላል። ዋጋውም ውድ የሚባል አይደለም። ማንኛውም ሰው ሊጠቀመው የሚችል ነው። ግን ብዙ ጥቅሞች አሉት። እሱን አብረን እናያለን። እንግዲህ ድንጋይ ሊኖረው ይችላል፣ መለቀም አለበት። እኔ ለቅሜዋለሁ already። መጀመሪያ አጥበዋለሁ። በደንብ አቧራውን እናወጣለን፣ እናጥበዋለን። አቧራውን ከዛ መራስ ስላለበት ዘፍዝፈን ማሳደር አለብን። እሺ፣ ይኸው ውሃ ሞላውበት። አንድ ኩባያ soya bean፣ 3 ኩባያ ውሃ ማለት ነው። አንድ ላይ የምንዘፈዝፈው ነው እና አሁን ይሄንን አሳድረዋለሁ። አንዳንዶች 5 ሰዓት አቆዩት ይላሉ። እኔ ግን አሳድሬ ነው የምጠቀመው። እንግዲህ ዛሬ እንግዲህ ትናንትና የዘፈዘፍኩት ይኸው አድሯል። ያው ትንሽ አቆይቼዋለሁ፣ ግን ቆይቶብኛል። ምክንያቱም መብራት ስለሚያስፈልገኝ ለመፍጨት መብራት የለም እንደምታውቁት፣ ለዛ ነው። እዩት እንዴት እንደበዛ፣ በጣም በዝቷል። 2 እጥፍ ያክል በዝቷል። ምን እናደርጋለን አሁን ይሄንን እናጥበዋለን። ምን እንደሚያካክል ትልቅ ነው የሆነው በጣም። ይህ እንግዲህ አኩሪ አተር ወይም ደግሞ soya bean የምንለው በውስጡ ብዙ ጠቃሚ ነገር አለው። ከዛ ውስጥ አንዱ minerals፣ vitamins and fats አለው ውስጡ። Fat ኡ ያው ጎጂ የምንለው ሳይሆን ጠቃሚ ጠቃሚ የሆነ fat ነው። በቀላሉ በሰውነታችን ጋር የሚዋሃድ ጠቃሚ የሆነ fat ነው ያለው። ለጤና ጥቅሙ ደግሞ በጣም ብዙ ነው። ለምሳሌ ለሴቶች ወደ menopause የሄደች አንድ እናት፣ አንድ ሴት ሰውነቷ በጣም ይሞቃል። የሙቀት የመሞቅ በቃ ምቾት አለመሰማት ነገር አለ። ያንን ይቀንሳል። እንደገና ደግሞ የጡት ካንሰር risk ኡን ይቀንሳል። ለወንዶች ደግሞ prostate cancer ን ይቀንሳል እና ደግሞ ውፍረት በመቀነስ ሂደት ላይ ላለ ሰው በጣም ጠቃሚና ጤናማ ነው። እንደገና ልነግራችሁ በጣም የምወደው ነገር ምን እንደሆነ ልንገራችሁ። ዘጠኙም አይነት amino acid አለው እና ይሄንን እንደምናውቀው በቀላሉ እናገኘዋለን በአካባቢያችን፣ ባለንበት አካባቢ በቀላሉ እናገኛለን። እነዚህ ከእንስሳ ተዋጽኦ ከምናገኛቸው fat ይልቅ ይሄንን ብንጠቀም ይመረጣል። አሁን እኔ እንግዲህ በእንትኑ ላይ እንደምታዩት አሁን የምሰራ ወተቱን ሰርቼ ከዛ በኋላ ወደ እርጎ የምንሄደው ማለት ወደ እርጎ process ወተቱ ለብዙ ነገር እንጠቀመዋለን። ለማኪያቶ ከፈለግን፣ እርጎ ለማድረግ እንጠቀመዋለን። በእርጎ ላይም በዚህም ላይ የሚገርማችሁ ነገር ካልሽየም አለው። ካልሽየም በበቂ ሁኔታ አለው። ይሄንን እንግዲህ በደንብ የምንጠቀም ከሆነ ከመታመማችን በፊት እንግዲህ መከላከል አይደለ በብዙ ነገር ይጠቅመናል ማለት ነው። ምናልባት እኔ ያበዛሁት እርጎ ስለምፈልግ ነው። እርጎውን በደንብ ለማብዛት ስለፈለኩኝ ነው እንጂ ወተት ቢሆን ትንሽ ትንሽ ነው የምናደርገው። ወተቱንም ትንሽ እጠቀማለሁ። አሁን እዚህ ላይ እንጨምራለን። ከውሃ ጋር አብረን እንፈጨዋለን። አሁን በደንብ ስለራሰ በቀላሉ እንትን ይፈጭልናል ማለት ነው። ያኛው ሶኬቱ ተበላሸ። ስሞክር ስሞክር እንግዲህ ባለን ይሄ ቢሆን ይመረጣል። በዚህ በደንብ እንዲያጠልልን በእንደዚህ በጨርቅ ነገር ብናረግ ይመረጣል። እስቲ በዚህ እኔ ልሞክር። አያችሁ? Wow, this is milk፣ ወተት፣ ሶያ ወተት ደስ ይላል። ወተት እኔ ሲጀመር አልወድም፣ የ normal ድሮ ማለት ነው። ግን ለጥቅም ብዬ በጣም ወስድ ነበረ፣ ጥቅሙን ፈልጌ። በኋላ ግን ከጥቅሙ ጉዳቱ አመዘነብኝ። ትልቅ ቢሆን ጥሩ ነበረ። ወይኔ ሽታው እንዴት ደስ እንደሚል! እንትኑን አጣሁት። ይሄ ፋሻ የሚመስለው ነገር የለም፣ እሱኛውን አጣሁት። እኔ የማደርገው እንደዚህ በነጠላ ነው። ያኛው ትንሽ ሰፋ ይላል። ይሄ ጥቅጥቅ ያለ ስለሆነ ብዙም አያወጣም። ይሄንን ማለት ነው መጠቀም ይቻላል ለሌላ ነገር። ምን ትሰሩበታላችሁ መሰላችሁ? ልክ እንደ በርገር ቀምማችሁ ጨው፣ ሽንኩርት፣ ነጭ ሽንኩርት ምናምን ተደርጎ፣ ዝንጅብል ምናምን ተደርጎ store ማድረግ ትችላለህ፣ ማስቀመጥ ይቻላል deep freeze ውስጥ። ያው በርገር ስትፈልጉ ከስጋ ይልቅ ይሄኛው እዚህ ላይ በጣም ብዙ ፕሮቲን ነው ያለው ታውቃላችሁ። በጣም ብዙ ፕሮቲን አለው። በተለይ exercise ለሚሰራ ሰው ጠቃሚ ነው። በአብዛኛው እኔ ምን እመክራለሁ መሰላችሁ? እውነት ወይ ሕክምና ባለሙያ ስለሆንኩ ሊሆን ይችላል። ይህንን ወይ እነዚህ social ማነው ቢዝነስ እንትኖች ሊቃወሙኝ ይችላሉ፣ አላቅም። ግን በብዛት ቤት በተሰራ ነገር አምናለሁ። ምክንያቱም እነዚህ ጎጂ የተባሉ የ junk ነገሮች እንትን አይገቡበትም። አሁን እነዚህ ገበያ ላይ ስናይ በብዛት ሁሉ ነገር በቃ ለጣፋጭ ተብሎ የማይገባበት ነገር የለም፣ ከስኳር ጀምሮ ማለት ነው። ስለዚህ ቤት ብንጠቀም ጥሩ ነው ነው የምለው እኔ። ይሄ ካልወጣ በዚሁ አብራችሁ ካረጋችሁ ድስቱ ወይ ይዛል ያወጣል እንደዛ ነገር። ግን ይህንንም አድርጋችሁ ማጥለል ይቻላል፣ ችግር የለም። ካበሰላችሁ በኋላ ማጥለል ይቻላል። ግን እኔ እንደዚህ ነው የምመርጠው። ያያችሁ ይሄንን አትጣሉት፣ አይጣልም፣ ይጠቅማል። የእናንተ ዘይት ዘይት ሸተ።
ለዘይትም ይሆናል እኮ ታውቃላችሁ። የአኩሪ አተር ዘይት አለ። እኔ ውሃ ጨምሪ ጨምሪ እያለኝ ነገር ነው። እንደዚህ የኛ በጣም ሰለቸኝ። አይ ብጨምር ይሻለኛል፣ ብጨምርበት ይሻለኛል ውሃ ትንሽ። እዚህ ጋር የሚወጣው እንዳይንጠባጠብ ብዬ ነው። አንዳንድ እንዳይሾልክ ብዬ ነው። ያንማል መጣው፣ ጨርሼ መጣው። ቆይ እሺ፣ ያው ጨርሼ ተመልሻለሁ። አያችሁ እንዴት ደስ እንደሚል። ይሄ እንዳለ ከእንትን የወጣ ነው፣ የተጠለለው ነው። ይሄን እንዳጥሉት ይሄ አሁን ይረዝምብኛል እንጂ ቪዲዮ ወይ ቀጣይ ቪዲዮ ሰራላችኋለሁ በዚሁ ማለት ነው፣ እንዴት ማስቀመጥ እንደምትችሉ ማለት ነው። አያችሁ እንዴት አረፋ እንደሆነ። እንዳይዝ ቶሎ ቶሎ ማማሰል አለብን። ዝም ብለን ማማሰል አለብን። ከፈለጋችሁ ጨው መጨመር ትችላላችሁ። እንዲሁም መሆን ይችላል። ማንኛውም እርጎ እንደምትበሉት ማር አርጋችሁ ሚጥሚጣ አርጋችሁ መብላት ይቻላል። በጣም ምቹ ነው፣ አሪፍ ነው። እሺ አሁን ደረሰ ወተቱ። ያው እስከሚንቀዘቅዝ እንጠብቃለን፣ ግን ለእናንተ ለማሳየት ወተቱ አሁን ጠጣዋለሁ። አያችሁ፣ ትክክለኛ ወተት። Cheers። Wow! የሆነ ስልባቦትም ላይ ላይ ይሰራል ታውቃላችሁ። ይህንን አሁን በማር አድርጋችሁ መጠጣት ትችላላችሁ። ባዶውንም ማኪያቶ ጨው ማድረግ ትችላላችሁ። ይሄ ብቻው ነው ባዶ። የሆነ እንትን ስትጠጡ እንደ ቅባትነት ነገር አለው እና እንደዛ ነው። ይሄ እንግዲህ እስከሚቀዘቅዝ እንጠብቃለን። ተመልሼ እመጣለሁ። ይኸው ትንሽ እዚህ ላይ ያደርግና እንዲረጋለን። መጀመሪያ እኔ ሌላ ስላላገኘው እንግዲህ የላሙን እርጎ ነው ያገኘሁት። እሱን እዚህ 2 ማንኪያ አደርግበታለሁ ማለት ነው። 2 ማንኪያ ከዚህ ላይ አርጌ አዋህደዋለሁ መጀመሪያ። በነገራችን ላይ መብራት ጠፋ። ደግነቱ ጨርሼ ነው ግን የጠፋው፣ ቢሆንም ያናድዳል። ይህ በደንብ መዋሃድ አለበት። ከዛ ሙሉውን እንጨምራለን እዚህ ላይ። በደንብ ማዋሃድ አለብን። ይሄንን መክደን አለብን በደንብ አድርገን።
እንግዲህ ይህንን በደንብ ጠቅልለን ምን እናደርጋለን? ማይክሮዌቭ ካላችሁ እዛ ውስጥ ማቆየት ለ8 ሰዓት ማለት ነው። ለ8 ሰዓት ማቆየት። እኔ ግን ስለሌለኝ ሞቅ ያለ ቦታ ላይ አቆየዋለሁ። በቃ አሳድረዋለሁ እንደዚህ አድርጌ ማለት ነው። እንደዚህ አድርጌ ሞቅ ያለ ቦታ ላይ አሳድረዋለሁ ማለት ነው። ይህንን ኩሽና ወደ እሳት ወዳለበት ጋር አስቀምጠዋለሁ። እንግዲህ ከረጋ በኋላ እንገናኛለን። እንግዲህ አብረን ልናየው ነው። የትናንትና እንግዲህ ከ12 ሰዓት በላይ ሆኖታል። ምክንያቱም ትናንት ወደ ማታ አካባቢ ነው ያደረኩት። ዛሬ እንግዲህ እናየዋለን። Wow! የት እስቲ ያው እንዴት ቁርስ እንደሚላይ እስቲ እንቅመሰው። Wow፣ በጣም የሚቆመጥጠው። ስታፈሉት ማለት ነው። ይህንን ወተቱን በምታፈሉበት ሰዓት ቫኒላ መጨመር ትችላላችሁ። አሪፍ ጣዕሙ አሪፍ እንዲሆን ማለት ነው። እና ደግሞ ይሄ ለምሳሌ የሆነ እንዲጣፍጣችሁ ማር ማድረግ ይቻላል። እኔ ግን ማር ስለማልጠቀም ሚጥሚጣ ያው አድርጌ እስኪ ልሞክረው። እንዲሁም ይጣፍጣል፣ ግን አለ አይደለ የሆነ ዘይት ዘይት የሚለው ነገር እንዲጠፋላችሁ። እስቲ በሚጥሚጣ ልሞክረው ነው። ዱቄቱ ገባ። በእውነት በጣም አሪፍ ነው። Wow! እኔ እንግዲህ እንዲሁ ነው ያቆየሁት። የሚገርማችሁ ነገር ያደረኩት ማይክሮዌቭ ስለሌለኝ ምን አረኩ መሰላችሁ? ይህንን ያደረኩት ያው የሚለው ምንድነው እርጎ እንዲሆን ከፈል ሞቅ ያለ ቦታ ያስፈልግ የለ። ስለዚህ ማይክሮዌቭ ውስጥ በትንሽ መጠን 120 ወይም 105 አካባቢ አድርጋችሁ ለ8 ሰዓት አቆዩት ነው የሚለው፣ ውስጥ መፍላት የለበትም ይላል። እና እኔ ደግሞ ማይክሮዌቭ ስለሌለኝ oven ኑን አሞኩት፣ ሙቀት አረኩትና ከዛ ዝም ብዬ ይሄንን አስቀመጥኩትና አሳደርኩት። ከዛ አውጥታችሁ ደስ እንዲል እና የሆነ ቀዝቃዛ fresh እንዲሆን አላር ቅዝቅዝ እያለ እርጎ ሲገባ ደስ አይልም? እንደዛ ለማድረግ ፍሪጅ ውስጥ ታስቀምጡታላችሁ። ከዛ ከወጣ በኋላ ማለት ነው። ከዛ ቀዝቀዝ ሲል ትመገባላችሁ ማለት ነው። እኔ ግን አሁን ምንድን ነው ያደረኩት? ዝም ብዬ አውጥቼ ብዙም ጉንፋንም ስለያዘኝ ቀዝቃዛውን አልፈለግኩም። ለእናንተም ለማሳየት ስለፈለግኩ ዝም ብዬ እንትን አልኩት። ያው በጣም ደስ ይላል። Cheers። እና በቤታችሁ ይህንን እየተጠቀማችሁ ውስጡ ያለውን ነገር መጠቀም አለብን ማለት ነው። ውፍረት ለመቀነስ የምትፈልጉ፣ እንደገና ወተት የማትወዱ፣ እርጎ የማትጠቀሙ ከሆነ እዚህ ውስጥ ያለው በጣም ብዙ ነገሮች ስለ እንደነገርኳችሁ ዘጠኙም አይነት amino acid አለው። ለሴቶች breast cancer ን risk ይቀንሳል። እንደገና የወንዶች Prostate cancer ን ይቀንሳል። እንደገና ደግሞ ብዙ fat አለው፣ ፕሮቲን አለው፣ ካልሽየም አለው። ስለዚህ minerals አለው እና ያንን ብንጠቀም ጥሩ ነው። የምናገኘው ነው፣ ምንም ማለት ውድ አይደለም። ስለዚህ በየቤታችን እንጠቀምላችኋለሁ። ወዳችኋለሁ። ቻው።